እስኪ ሁላችሁም ለመሰረተ ድንጋይ እየተቀመጠ ይገኛልና ሁላችሁም በያላችሁበት ሞራል ስጡልን። ይህ የሁላችንም ደስታ ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን። የሮብ ገበያ የመስቀል አደባባይ የመሰረተ ድንጋይ እየተቀመጠ ይገኛል ማለት ነው። በተከበሩ ዋና አስተዳዳሪ በአቶ ስሜን አዝመራውና አቶ አየነው ደለለ የመሪ ማዘጋጃ ዋና ስራ አስኪያጅ የመሰረተ ድንጋይ ተቀምጦልናል ማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁላችሁም በያላችሁበት አንድ ሞራል ስጡልን፣ እልል በሉ። ይህ የሁላችንም ደስታ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። የተከበራችሁ ነዋሪዎችና ወዳጆች፣ ከምንጊዜውም በላይ የዛሬው በዓል ለከተማችን በአይነቱ ልዩ ነው የምንለው ውስብስብ ልዩነቶችን አጥበን ለሕዝባችንና ለመስቀሉ ክብር ስላለን የተፈጠሩ ችግሮችን ጆሮ ሰጠን በመቀበል ይህ ቦታ የተባረከና የባለቤትነት መብት የተረጋገጠበት ዓመት በመሆኑ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ውድና የተከበራችሁ የከተማችን ነዋሪዎችና ወዳጆች፣ የመስቀል ክብርና እምነት እንደሌለን ሁሉ የወያኔ ልጅና የልጅ ልጆች ሀሳብ ተሸካሚ የአባቶቻችን ልጅ መሆናችንን ዘንግተው ያለአግባብ ስም ያጠፋችሁና የስናንን ሕዝብ የማይመጥን ከፋፋይነትና አገልጋይነት ሴራን አንግባችሁ ግጭት እንዲበባስ ቀይ መስመር ያሰመራችሁ ሁሉ ይህ ያከንቱ ህልማችሁ ሳይሳካ ቀረ። የመስቀሉም ክብር ከፍ አለ ቦታ ላይ ዛሬ በቅዱስ ሚካኤልና በቅዱስ ገብርኤል ፍቃድ የመሰረቱ ድንጋይ ተቀመጠ። እንኳን ደስ አለን፣ እንኳን ደስ አላችሁ። ሁሉ ነገር በእግዚአብሔር ፍቃድ ሊሆን ቅሉ እርስ በራሳችን አንድነትን ሊያፈርሱና እርቃኗን የተፈጠረች ከተማ ሆና የማየት ህልመኞች ሀሳብ በወደ ሰፊና ርቆ ሀሳቢ የሆነው ሕዝባችን ትዕግስትና አስተዋይነት ችግሮቻችንን በሰለጠነ አስተሳሰብ ለመፍታት ለተደረገው ምክክርና ጥረት ክብርና ምስጋና እንዳለ ልገልጽላችሁ እወዳለሁ። ውድ የከተማችን ነዋሪዎች፣ ከተማችን ምንም እንኳ የበርካታ ዓመታት እድሜ እንዳላት ቢታወቅም እውቅና አግኝታ የተመሰረተችው በ1997 ዓመተ ምህረት ነበረ።
በመሆኑም የከተሜነት እውቅና ካገኘች በኋላ በተፈለገው መንገድ በህብረተሰባችን ተሳትፎ መሰረተ ልማት ማከናወን ተችሏል። ይሁን እንጂ የከተማችን እድገት በተፈለገው መንገድ ማድረስ ባለመቻላችን በምስራቅ ጎጃም ዞን ካሉ ወረዳዎች በመሪ መዘጋጃ ቤት ደረጃ ከሚመሩ ሶስት ከተሞች አንዷ መሆኗን ስነግራችሁ በታላቅ ሀፍረትና ቁጭት መሆኑን እገልጻለሁ። ስለሆነም የተከበራችሁ የከተማችን ነዋሪዎች፣ ወዳጆችና ህዝቡ አንድ ልብ መካሪ ባለመሆናችንና አንዳንድ ባለሀብቶቻችን ወገኖቻችንም ወተቷን እንጂ ቅቤዋን እያሻገሩ የሰው ከተማ አንጋጠው በመመልከት ማዕፀነ ለምለሟን ከተማ የሚገባትን መሆን እንዳትችል አለመስራትና እትብትን መካድ ነውና ከዚህ አይነቱ እሳቢ ወጥተን ከተማችንን መሸቀጫና የቆሻሻ ማጠራቀሚያ እንድትሆን አውቃችሁም ይሁን ሳታውቁ ተሳትፎ ለምታደርጉ ሁሉ ከጥፋታችሁ በመማር ለእኛ ከተማ ቪላ ቤቶች፣ ዘመናዊ ሪዞርቶች፣ ሆቴሎች፣ መናፈሻዎች፣ ጌጅ ትምህርት ቤቶች ለከተማችን ልጆችና ወጣቶች የሚያስፈልጉ መሆኑን አውቃችሁ ያፈራችሁትን ሀብት ሁሉ ወደ ከተማችን በማፍሰስ ትውልዳዊ ኃላፊነታችሁን እንድትወጡ ከታላቅ ትህትና ጋር ጥሪ ላቀርብላችሁ እወዳለሁ።
መላው የሮብ ገበያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ አደረሰን። የዛሬው ቀን እጅግ ልዩ ቀን ነው። ልዩ የሚያደርገው ደግሞ ከዚህ በፊት ይህ ቦታ ሁላችንም እንደምናውቀው በድሮ ዘመን በረከት ያልጠፋበት የበረከት ቦታ እንደሆነ የመጀመሪያው፣ በሁለተኛ ደረጃ በዚህ ቦታ ወጣቶቻችን እግር ኳስ እየተጫወቱ በምስራቅ ጎጃም አሸናፊ ሆነው የአማራ ሊግ ኳስ ጨዋታ ላይ ሂደው እዛ ሲጫወቱ የነበረበት የአሸናፊነት የምልክት ቦታ ስለሆነ፣ በሶስተኛ ደረጃ ይህ ቦታ መንግስት ህዝብን ሲፈልግ በአንድም በሌላም ህዝብ የሚሰበሰብበት ቦታ ስለሆነና በመጨረሻ በየዓመቱ መስከረም 17 ቀን መስቀል በዓሉን ለማክበር አምልኮተ እግዚአብሔርን የምንፈጽምበት ታላቅ የመስቀል አደባባይ ቦታ መሆኑን መንግስት በመረዳት በዛሬው ዕለት የመሰረት ድንጋይ ተጥሏልና እንኳን ደስ አላችሁ፣ እንኳን ደስ አለን።
የተከበራችሁ የሰንበት ተማሪዎች፣ የተከበራችሁ የጸጥታ ኃይል ኃላፊዎች፣ የተከበራችሁ ወጣቶች፣ የተከበራችሁ የዚች አገር ተረካቢ ሕፃናት፣ የተከበራችሁ እናቶች፣ አባቶች፣ በዚህ አውደ ምሕረት የተሰበሰባችሁ ክቡራን እንግዶች እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን። የዘንድሮው የመስቀል በዓል ስናከብር መስቀል በዓልን በመስቀል አደባባይ እያከበርን ነውና በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ። የመስቀል በዓል በዩኔስኮ ከተመዘገቡት በዓለም አቀፍ ደረጃ ኢትዮጵያን ከፍ ከሚያደርጉ በዓላት አንዱ ነው። የመስቀል በዓል ልዩ የሚያደርገው ክርስቶስ ማንኛውንም ዝርያ ሳይለይ ውድ ሕይወቱን ከሰማያ ሰማያት ወርዶ ከእመቤታችን ተወልዶ በቀራንዮ ደሙን አፍስሶ ስጋውን ቆርሶ ሰዎችን ያዳነበት በዓል ነው። ሰው ባህሉን ማወቅ አለበት። ትውፊቱን መጠበቅ አለበት። ማክበር አለበት። ይህ ሲሆን ትልቅ ነገር መስራት እንችላለን። አዎ፣ ደመራው የተደመረው በእንጨት ታዩታላችሁ። መደመር አንድ መሆን ነው፣ መለያየት አይደለም። ስንደመር አንድ ስንሆን ያምርብናል። አንድ ስንሆን እናሸንፋለን። የምንለያይ ከሆነ ግን የትኛውም ነገር ማሸነፍ አንችልም ነው። የደመራ በዓል ታላቅ በዓል ነው። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ በዚህ አውደ ምሕረት የተሰበሰባችሁ፣ ይህን በዓል ስናከብር በርካታ ነገር ከኛ ይጠበቃል። እንደሚታወቀው የመስቀል በዓል በእሳት ነው የሚከበረው። በተለይ ወጣቶች ክሮ ገባይ ስንል ከተማችንን መጠበቅ መቻል አለብን። ክሮ ገባይ ስንል ልንተኩስ አይገባም። በዓሉ በዚህ መንገድ አለ የሚከበረው። እሳት በመተኮስ፣ በመጮህ፣ በመንጫጫት፣ ጥይት በመተኮስ፣ ርችት በመተኮስ አለም በዓሉ መከበር መቻል ያለበት። ድሆችን በማሰብ ነው መከበር መቻል ያለበት።
ይህንን ስናደርግ ነው እንደ እንጨቱ የምንደመረው። አንድ የምንሆነው ይህን ስንሰራ ነው። ይህንን ስናደርግ እናሸንፋለን። ሌሎች ስራዎችን፣ ሌሎች ልማቶችን አቀናጅተን መስራት ያለብን። ጥምር ጦሩ ሌትና ቀን እኛን እየጠበቀ ነው። ሰራዊት የእሳት አደጋ የመጨረሻ ማጥፊያ ነው። ሰራዊቱን ልንደግፈው ይገባል። በዚህም አጋጣሚ በባለፈው መስቀል በዓል ለመዋል የተባበራችሁ፣ በሎጂስቲክ ስራ ማንኛውንም ስራ ያገዛችሁን፣ እዛ ግንባር ላይ ላሉት ቤተሰቦች የአረም ስራ እዚህ ከተማ ላይ በዓል ለመዋል ያገዛችሁን፣ በዚህም አጋጣሚ በአስተዳደር ምክር ቤቱ ስም በጠቅላላ ህዝቡ ስም አመሰግናችኋለሁ። ለራሳችሁ ሞራል ስጡ። እንወዳችኋለን፣ እናከብራችኋለን። የሰጣችሁንን የቤት ስራ ለመስራት እናንተን ይዘን ሌትና ቀን እየሰራን ያለን። እግዚአብሔር ይስጥልን። አመሰግናለሁ።